ኢየሱስ እኮ እንደ Bible ከሆነ ባቢ ይበልጠዋል። እንደ Bible ከሆነ በምን ይበልጠዋል ታውቃላችሁ? የበራክዩ ልጅ ዘካርያስ ነው በቤተ መቅደስና በመሰዊያው መካከል የተገደለው ብሎ እኮ የተናገረ ነው ኢየሱስ። የዮዳሄ ልጅ ዘካርያስ ነው የተገደለው ራሱ። አውጣና አሳያቸው። ማቴዎስ ወንጌል ምዕራፍ 23 ላይ ማለት ነው። ማን የተገደለው ብለን ስንል የበራክዩ ልጅ ዘካርያስ ላይ ቁጥር 35 ላይ ያወጣላቸው ሀሰን፣ 23:35 ላይ። ይህንን እንኳን በስነ ስርዓት እንዴት አላነበበም ወይ ኢየሱስ? ኢየሱስ አላነበበም ወይ እንድትሉ ያደርጋቸዋል። የበራክዩ ልጅ ዘካርያስ ብሎ ነው የሚያስቀምጠው። የበራክዩ ልጅ ዘካርያስ አያችሁት? የበራክዩ ልጅ ዘካርያስ ሲጀምር በሰው እጅ አልተገደለም። የተገደለው የዮዳሄ ልጅ ዘካርያስ የሚባለው ነው የተገደለው። ግን ምን ያህል እየተዋሸ እንደሆነ ነው የምነግራችሁ። ምን ያህል እየተዋሸ እንደሆነ። የበራክዩ ልጅ ዘካርያስ እያለ ማለት ነው። የበራክዩ ልጅ ዘካርያስ እያለ ያስቀምጠዋል። እናውጣው ጥቅሱን ትፈልገዋለህ?
እኔ ነው ኡስታዝ።
ከፈለክ ማለት ነው።
ጥሩ ነው። አሁን መጨረሻ እንደ ጥያቄ ጨምሬ እቀነቀሳለሁ።
እሺ፣ ዘካርያስ 1:1 ላይ ያውጣለት እስከዛ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 1 ላይ። እሺ፣ አየው፣ እዚህ ጋር የበራክዩ ልጅ ዘካርያስ ማለት ይሄ ነው። ይሄ ሰውዬ የነበረበት ወቅቱንም ብትመለከተው ማንነቱንም ብትመለከተው በጣም የተለያዩ ሰዎች ናቸው። ራሱ ዘካርያስ 1:1 ላይ በዳሪዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዴው ልጅ ወደ በራክዩ ልጅ ወደ ዘካርያስ መጣ ይላል። ይህ ዘካርያስ የነበረው በ587 ነው ከክርስቶስ ልደት በፊት የነበረው። የተገደለው በመሰዊያና በቤተ መቅደሱ መካከል የተገደለው ማን ነው ካልከኝ የዮዳሄ ልጅ ዘካርያስ ነው። በ837 ላይ የነበረ ነው። የ250 ልዩነት አላቸው። የ250 ዓመት ልዩነት አላቸው። ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ ያወጣለት የተገደለው የዮዳሄ ልጅ ዘካርያስ ነው። ይህንን ሳያነብ ቀርቶ ነው ኢየሱስ really? ሲጀመር ማንበብም አይጠበቅበትም እኮ፣ የአላህ ነብይ ነው። ሊሳሳት ይችላል ብለን አናምንም። ለምን? Divine revelation ነው እሱ ሲመጣለት። እኔ ከራሴ ምንም አልተናገርኩም እና ያለ ነው። ከፈጣሪ እየሰማ ከሆነ የሚናገረው፣ መልእክተኛና ነብይ ከነበረ ይህን ነገር እንዴት ይዋሻል? ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ። ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ አየው። የእግዚአብሔር መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። እርሱም በሕዝቡ ፊት ቆመው እና እግዚአብሔር እንዲህ ይላል፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካም አይሆንላችሁም። እግዚአብሔር ስለተዋችሁ እሱ ትቷችኋል አላቸው። ተማምለውበትም በንጉሱ ትእዛዝ በእግዚአብሔር አደባባይ ውስጥ በድንጋይ ወግረው ገደሉት። በቤተ መቅደሱና በመሰዊያው መካከል የተገደለው ይህ ሰውዬ ነው። የዮዳሄ ልጅ ዘካርያስ የሚባለው ነው የተገደለው። ግን ኢየሱስ ሲናገር የበራክዩ ልጅ ዘካርያስ ነው የተገደለው ብለዋል ይላል። ኢየሱስ አይዋሽም፣ ቢያንስ ማለት ነው። ባቢ ይህንን ነገር ቢያነብ እርግጠኛ ነኝ የዮዳሄ ልጅ ዘካርያስና Bible ን በግርድፉና በሌጣው ቢያነበው፣ Bible ን ቢያነበው የበራክዩ ልጅ ዘካርያስና የዮዳሄ ልጅ ዘካርያስን ለይቶ ያውቃል። ኢየሱስ ግን ለይቶ እንደማያውቅ ተደርጎ ነው ያስቀመጡት። ስለዚህ ተዋሽቶበታል ኢየሱስ ላይ። ይህንን ነው የምንለው። ግልጽ ነው ባቤ?
ግልጽ ነው። ግን ጥያቄዎች በጥያቄዎች ከመደፈናቸው በፊት አሉ እንትን ላድርግ።
ጠይቅ ጠይቅ፣ ችግር የለውም።
ብቻ መድረኩን ብቻዬን ስለያዝኩ እንትን ላይ
አይ፣ ማንም ጥያቄ የለም። ጥያቄ እስከሌለ ድረስ ችግር የለውም።
አዎ፣ ዝም ብለህ ገረፍ ብታደርገው መልካም ነገር ነው። ቅድም የጠየቅኩት ላይ ነው፣ ማቴዎስ 5:29 እና 32 ላይ ያለው።
Okay፣ እንትኑ ገብተዋል አይደለ? የመፈጸም 5:17 ላይ ያለው ግልጽ ነው።
እኔም እንደዛ ብዬ ነው የማምነው እና እንደዛ ብዬ ስል ስለሚቃወሙ ነው።
እኮ እውነት እውነት እላችኋለሁ በወንድሙ ላይ የሚቆጣ ፍርድ ይገባዋል፣ ወንድሙን ጨርቃም የሚለው የሸንጎ ፍርድ ይገባዋል ማለት ጠበቀ።
ጉዳዩ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። That means ይገደላል የገደለ። አሁን ግን የሚሆነው ነገር ከመግደል አልፎ ወንድሙን ጨርቃም ብሎ የሚሳደብ የሚቆጣ ሁሉ ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል አለ። That means ይገደላል። ራሱ ደንቆሮ የሚል ሁሉ የገሃነመ እሳት ፍርድ ይገባል። ጠበቀ ጉዳዩ እንጂ መግደል የገደለ ይገደላል የሚለው አልተነሰከም፣ ወይም ደግሞ ምንድን ነው abrogated አልሆነም፣ አልተሻረም። ጠበቀ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። That means የገደለ ይገደላል። ነገር ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል አለ። That means ይገደላል። ወንድሙን ጨርቃም የሚል ሰው የሸንጎ ፍርድ ይገባዋል። ሳንድሬም ይባላል የሸንጎ ፍርድ። ሽማግሌዎቹ አሉ። ሽማግሌዎቹ ኤሎሂም ናቸው፣ ፈራጆች ናቸው። ምስክር ካለው ይገደላል። ጠበቀ። እንደውም ጭራሹ ደንቆሮ የሚል ሁሉ የገሃነመ እሳት ፍርድ ይገባዋል አለ። ከዛም አልፎ ከሸንጎ ፍርድም አልፎ ወደ እንትን አለ እና ጨርቃም ብሎ መሳደብ አይፈቀድም። አይደለም ሰው መግደል ይቅርና ሰው መሳደብ በወንድሙ ላይ ሲቆጣ የተገኘ ይገደላል። ማን ነው ፍርድ ይገባዋል እያለ ያለው። ራዕየ ዮሐንስ ላይም ስትመለከተው እንደዛ ነው። ራዕየ ዮሐንስ ምዕራፍ 13 ቁጥር 10 ላይ እንደዛ ነው። በሰይፍ የሚገድል ማንም ቢኖር እርሱ ራሱ በሰይፍ እንዲገደል ይገባዋል አለ። ማን ያለው ያንን? ዮሐንስ ነው። ዮሐንስ ከየት አመጣው? ራዕይ 1:1 ላይ ከመላኩ። መላኩ ከየት አመጣው? ከኢየሱስ። ኢየሱስ ከየት አመጣው? ከእግዚአብሔር አመጣው። ራዕይ 1:1ን እንደዛ ነው የሚናገረው። ማንም ቢኖር በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል አለ። ታስታውሱ እንደሆነ ኢየሱስ ያላችሁን ሽጡና ሰይፍ ግዙ አለ። ከዛ በኋላ ያላቸውን ሸጡና ሰይፍ ገዙ ለመከላከል። ከዛ ጴጥሮስ ይሁን ማን እንደሆነ አላውቅም፣ ቸኩሎ ከደቀ መዛሙርት መካከል አንደኛው ቸኩሎ የሊቀ ካህናቱን ጆሮ ቆረጠው። ከዛ ምን አለ? ሰይፍን ወደ ሰገባ መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉ አለ። ሰይፍን ያነሳ ሰው በሰይፍ ነው ቅጣቱ። ሰይፍን የሚያነሳ ሰው ቅጣቱ ምንድን ነው? በሰይፍ ነው የሚጠፋው። ህግ ነው። የገደለ ይገደላል ራሱ ማለት ነው። የገደለ ምን ይላል? ይገደላል ነው ህጉ ማለት ነው። ፍትሐ ነገስትም እንደዛ ነው የሚያዘው። ፍትሐ ነገስት ላይ በምትመለከቱት እንደዛ ነው። የገደለ ይገደላል ራሱ ቀጥታ ማለት ነው። ይገደላል ማለት even ሃይማኖቱን ለቆ የወጣ ሰው ራሱ ይገደላል። በፍትሐ ነገስት አይፈቀድም። አይደለም የገደለ ሰው ይቅርና በፍትሐ ነገስት ውስጥ ምንድን ነው የሚደረገው? ይገደላል። ሰይፍ ይነሳበት ነው ተብሎ የተባለው። ፍትሐ ነገስትም ላይ የ I think 80 አሐዱ ላይም እንደዛ ነው የሚናገረው። የገደለ ይገደላል ራሱ ማለት ነው። እንትን ያለም ሃይማኖቱን ለቆ የወጣ ሰውም ይገደላል ማለት ነው። አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ምንድን ነው ያሉት? መጽሐፈ ሚስጥር ምዕራፍ 1 ቁጥር 67 ላይ የገደለ ምን ይላል? ይገደላል በሚል ነው ራሱ። የእንትን ፍትሐ ነገስት ላይ አንቀጽ 46 ላይ ብትመለከቱት ገጽ 401 ላይ ታገኙታላችሁ፣ የምታገኙት ማለት ነው። እና ታገኙታላችሁ። እዛ ጋር ምን ይላል? የከሃዲያን ቅጣት ይልና አካላዊ ግድያ እንደሆነ ነው የሚናገረው። ከሃዲዎች ከካዱ ይገደላሉ። ከዛ በኋላ ጥቅስ ይጠቅሳል እንትኑ ማለት ነው። ፍትሐ ነገስቱ ጥቅስ ይጠቅሳል። ሁለተኛ ዜና መዋዕልን ይጠቅሳል። ዘዳግም 17 ላይ ሃይማኖቱ የወጣው ሰው መገደል እንዳለበት የሚናገረውን ይጠቅሳል። ዲስኪሊያም ደግሞ ምዕራፍ 24 ቁጥር 26 ላይም እኔ ክርስቲያን ነኝ የሚል ክፉ ስራ የሚሰራ፣ እኔ ክርስቲያን ነኝ የሚል ክፉ ስራ የሚሰራ፣ የሚሴስንና የሚያረክስ ሰው ቢኖር የሞት ፍርድ ይፈረድበት ይላል።
የሞት ፍርድ ይፈረድበት ይላል።
አንደኛ መጽሐፈ ሚስጥር ምዕራፍ 2 ቁጥር 28 ላይም እንደዛ ነው። እነሆ ሃይማኖትን በካዱት ላይ በብሉይ ኪዳንም በአዲስ ኪዳን ላይም የሞት ትእዛዝ ወጥቷል። የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽምት ስለምትሆን ሃይማኖት ሰይፍን መዘህ በኢየሱስ የማያምኑትን ከሃዲዎችና ጨካኞች በብረት ሰይፍ ተዋጋ አለው ይላል። ተዋጋ አለው ይላል። ከዛ ቁጥር 35 ላይ በኢየሱስ ሃይማኖት ቤተክርስቲያን እንድናነሳት እንድንጸናት ስልጣን አገኘን። ይህን የተላለፈ ሰይፍ ይለፍበት ይላል። ሰይፍ ይለፍበት እያለ ይናገር እና ከዚህ አንጻር እንደዛ ነው ማለት ነው። ንግስት እሌኒም እንደዛ ነው ያደረገችው። ዳግመኛ የክርስቲያን ወገኖች ሁሉ እንዲህ ስትል አዘዘቻቸው ይላል። የአይሁዲያን ወገኖች በየቦታቸው ፈልጓቸው፣ ቤቶቻቸውን አፍርሱ፣ በእሳት አቃጥሉባቸው አለች። ከዛ አይሁዳውያኖችን ቤቶቻቸው በእሳት አቃጠለች። አመፀኞችና ከሃዲያን የሆኑት አይሁዶችን አስገደለቻቸው ይላል። እሌኒ የንጉሥ ቆስጠንጢኖስ እናት። ይህን ይመስላል። ምናልባት ጠብቀዋል ለማለት ፈልጌ ነው። ይቅርታ ማብራሪያውን አስረዘምኩት መሰለኝ።
አይ በጣም አሪፍ ነው። ግን አሁን ወረዱ አይደል? 32ን ብታይልኝ፣ 32 ላይ ያለው።
እንትን ላይ ማቴዎስ ወንጌል ምዕራፍ 5:32 ላይ፣ እሺ።
እውነት እላችሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋል። የተፈታችሁን የሚያገባ ጠበቀ፣ ይህም ጠበቀ፣ የባሰ ጠበቀ። ያለ ዝሙት ምክንያት ሚስቱን መፍታት ይቻል ነበረ። ራሱ በብሉይ ኪዳን ላይ የፍቺዋን ጽሕፈት ሰጥቶ መፍታት ይችል ነበር። አሁን ግን ምንድን ነው ያለ ዝሙት ምክንያት መፍታት አይቻልም ማለት ጠበቀ። ጭራሹኑ የተሻረ ነገር የለም። ጠበቀ። በ12 ቁጥር ሚስማር ነው የመታው።
እኮ ምን አደረገች? የተፈታዎችንም የሚያገባ ሁሉ ያመነዝራል ያለው ምን አደረገች? አሁን እሱ ምን አደረገ? ሳታገባ ትኑር እሷ ከተፈታች።
ያፈች ፍቺ ይላሉ። በወንድ እጅ ነው ያለው ነው የሚሉት። እሷ ትፈታም ያው ስታጠፋም አመንዝራም ብትሆን እንደዛ ነው። እውነት ነው። ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ያደርጋታል። የተፈታችሁንም የሚያገባ የሚለው ይላሉ። ያው ማረስ ማስረጃ የላቸውም፣ ግን የሚመልሱት መልስ ነው የምነግርህ። የተፈታችሁን የሚያገባ የሚለው ነገር ያው እሷም ዝሙት ብታደርግ ባሏ ነው የሚፈታት እንጂ እሷ ፈቺ አይደለ። እሷ ተፈቺ እንጂ ፈቺ አይደለችም። ፍቺ በባል እጅ ነው ያለው። ከዛ አንጻር ነው ብሎ ይላሉ። እሱማ ተመሳሳይም አለ እኮ ማቴዎስ ወንጌል ምዕራፍ 19 ላይም አለልህ። ማቴዎስ ወንጌል ምዕራፍ 19 ላይ እንደዛ ነው የሚናገረው ራሱ ሙሴ አለ ቁጥር 8ና 9 ላይ እውነት እውነት እላችኋለሁ ያለ ዝሙት ምክንያት ሚስቱን ተፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችሁንም የሚያገባ ያመነዝራል ይላል። የተፈታችሁም እና የተፈታችሁ ፈልጋ አይደለም የፈታችሁን ሳይሆን የሚለው የተፈታችሁን ነው የሚለው ስንላቸው አይ ፍቺ በወንድ እጅ ነው ያለው በሴት እጅ አይደለም፣ ከዛ አንጻር ነው ብለው ይላሉ ማለት ነው።
አመሰግናለሁ ኡስታዝ። ደህና ደሩ። ይተኛል። በጣም ነው የማመሰግነው።
መልካም ቀን።
ሰላም አለይኩም አህመድ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ፖል የሚለውን አስገባውማ ጥያቄ ነበር።
Okay።